ክፍል 49 እንደሚከተለው ቀርቧል ማለት ነው። ጨካኟ ሉሊት እንግዲህ በኤፍራታ ላይ ያደረገችው ሴራ ያው ምግቧ ላይ መድኃኒት አስገብታበታለች ማለት ነው። አሁን ያለችበት ሁኔታ ሉሊት እጅጉን ከባድ ህይወቷ አደጋ ላይ እንደወደቀ ነው ያየ ነው ማለት ነው። እውነት ለመናገር በጣም ያሳዝናል። የሉሊትና የያፌት ጭካኔ ማለት ነው። እንግዲህ ያፌት ታውቃላችሁ ከኔ በላይ ማንም ጀግና የለም፣ ከኔ በላይ ሰው የለም ብሎ ሲል በአፍጢሙ ደፍቶታል ማለት ነው ጀግናው ናታን። እንግዲህ ሉሊትም ደግሞ በአቅሟ በሴትነቷ እኔ ከኔ በላይ ሰው የለም፣ ከኔ በላይ ጀግና የለም ብላ የምታምነው ሉሊት በኤፍራታ ላይ መድኃኒት ከምግቧ ላይ መድኃኒት አድርጋ አብላታለች ማለት ነው። አሁን ያለችበት ሁኔታ ኤፍራታ እጅጉን ልብ ሰባሪ ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ ሁላችንም የምንወደው በጉጉት የምንጠብቀው የሐረግ ድራማ ክፍል 49 እንደሚከተለው ቀርበዋል ማለት ነው። በትናንትናው እንግዲህ ሁላችንም በከፊል ደስ ያለን፣ ምክንያቱም ደስ ያለን ጨካኙ ያፌት ከኔ በላይ ማንም የለም፣ ከኔ በላይ ወንድ የለም፣ ከኔ በላይ ጀግና የለም፣ ከኔ በላይ አዋቂ የለም ብሎ የሚያስበው ያፌት እንግዲህ በሙሉ ቤተሰቦቹ በኤፍራታ ቤተሰቦች ላይ ህይወታቸውን አጠፋለሁ እያለ ሲጋበዝ፣ እንዲሁም ደግሞ ናታንን ገድለዋለሁ፣ ናታንን ከ15 ደቂቃ በኋላ ህይወቱ ያልፋል ብሎ በልበ ሙሉነት ሲፎክር እንዳልነበረ ጀግናው ያፌት ግን ያው መድኃኒት ሳይሆን ያበላው የእንቅልፍ መድኃኒት አብልቶት ያው እንግዲህ ተነስቶ ማለት ነው ጭንቅላቱን ብሎ አፍጢሙን ብሎ ዘርሮታል ማለት ነው። ያፌት አሁን ላይ ያለበት ሁኔታ ያው እንግዲህ ታውቃላችሁ። ያው ያፌት በመጀመሪያ ላይ ከኔ በላይ ሰው የለም እያለ ሲኩራራ እንዳልነበር እሱ ወንጀለኛ ነው። እጁ እንዳለ በደም ጨቅይቷል ማለት ነው። ብዙ የሰው እጅ አለበት። የኤፍራታን አባት እንዲሁም ደግሞ የቤዚን አባት እንደገደለ ታውቃላችሁ። ኤፍራታን እንዲሁም ደግሞ ሌሎች ሴቶችን እያገተ ሲያስቸግር እንዲሁም ደግሞ ሲያሰቃይ እንደነበር ታውቃላችሁ። እንዲሁም ደግሞ እህታችን ጀግናዋን ልዕልቷን ጨረቃ የናታን ጨረቃንን ኤፍራታን እሷንም እንደዚሁ አግቶ በጣም ሲያሰቃይ በጣም ከኔጃ ካሉት በታች ከሞቱት በላይ አድርጎ ሲያሰቃያት እንደነበር ታውቃላችሁ። ግን በእሷ ብርታትነትና በእሷ ጥንካሬ በእሷ ብልህነት ካጠገቡ ልጠፋና ህይወቷን ልታድን እንደቻለች ሁላችንም እናውቃለን ማለት ነው። እንግዲህ ያፌት አሁን ላይ ጠዋት መጀመሪያ ላይ ጀግና ነኝ እያለ ያለው አሁን ላይ ያው ወንጀለኛ መጀመሪያ ላይ ደስተኛ ቢሆንም መጨረሻ ላይ ግን ህይወቱ አደጋ ላይ እንደሚወድቅ ታውቃላችሁ። ወንጀለኛ መቼም አያልፍለትም። ወንጀለኛ አንድ ቀን አንገቱ እንደሚደፋ፣ አንድ ቀን የዛ ያደረገው በሰው ላይ ያደረገው በሰው ህይወት ላይ ያደረገው ደባና ሰቆቃ በሱም ላይ እንደሚደርስ ምንም ጥርጥር የለውም። አሁን ላይ ያፌት እጅጉን ህይወቱ አደጋ ላይ ወድቋል። በኤፍራታን ለማግኘት ኤፍራታን ለማግባት በኤፍራታ ቤተሰቦች ላይ እንግዲህ ጉልበቱንና ጭካኔውን ሲያሳይ የነበረውን አሁን ላይ ህይወቱ አደጋ ላይ ወድቋል ማለት ነው። ሙሉ ቤተሰቦቹ ያለውን ሚስጥር ሁሉ አውቀዋል ማለት ነው። የተደበቀው ሚስጥር ሁሉ ወጥቷል። እንዲሁም በተመሳሳይ ወይዘሮ ሉሊት እሷም አረመኔ ጨካኝ የሆነችው ሉሊት የሰው ልጅ ሲያድግ፣ የሰው ልጅ ሲለወጥ፣ የሰው ልጅ ከፍ ሲል የማትወደው ሉሊት እንግዲህ በተለይ በኤፍራታ ላይ ያላት ጥላቻና በኤፍራታ ላይ ያላት ምቀኝነት በጣም ታውቃላችሁ። እና ኤፍራታ እንግዲህ ከሁሉም የሴቶች በላይ ናት። በትህትና በቃ በሁሉ ነገሯ በቃ ሴት ናት፣ የሴቶች ሴት ናት። እና ሴት ስላችሁ እንግዲህ ብልህ ናት። ሴት ማለት ብልህ ናት። እና ኤፍራታም እንግዲህ ብልህ ናት እና ነገሮችን ሁሉ በብልሃት በቃ በብስለት እዚህ ደረጃ ደርሳለች። እና ያንን እሷን ብልሃትነቷንና ጀግንነቷን በቃ እሷ ጠንካራነቷን ላለማየት የእሷን አንገት እንዲሁም ደግሞ እሷን ከህይወት ለማጥፋት እያደረገች ያለችው ሉሊት እንግዲህ አሁንም ላይ እንደቀጠለ ነው። ታውቃላችሁ ኤፍራታ ብዙ መከራና ብዙ ችግር ደርሶባታል በያፌት የተነሳ። እንዲሁም ደግሞ የምትወደውን የምታፈቅረውን የሚወዳትን የሚያፈቅራትን ናታንን መድኃኒት እንዲሁም ደግሞ አስማት አድርገው ናታንን ለራሳቸው ለማድረግ እነ ቤዚ ብዙ መንገዶችን ርቀው ነበረ። ያ ነገር እንግዲህ ከሽፏል። እንዲሁም ደግሞ ኤፍራታ መቼም ተስፋ አትቆርጥም፣ ነገም ሌላ ቀን ነው በሚለው ታምናለች። እና ናታን እንግዲህ ከቤዚ ጋር ተጋብቶ በሰርግ በቃ ብዙ ነገሮችን አይታ ተስፋ አልቆረጠችም። ነገ ሌላም ቀን ነው በሚለው እንግዲህ ነገሮችን በቃ ዋጥ አድርጋ ትታው ነበር። ነገር ግን ናታን እውነት ወዶ አፍቅሯት ወዷት ሳይሆን በቃ የሌለ ነገር ያስገድደው ነገር ስላለ ነው። እና በጊዜውና በሰዓቱ ኤፍራ ማነው ቤዚን ያገባት። አሁን ላይ ግን ግልጽ ሆኖለታል። አንደኛ መስተፋቅር አድርጋበት ነው፣ ሁለተኛ ደግሞ በብዙ ነገሮች እያስጨናነቀችው ስለሆነ ነው። እንግዲህ ቤዚ ለጊዜያት ለወራትም ሆነ ለሳምንታት አግብቷት ቢኖርም ማለት ነው። ነገር ግን ኤፍራታ መቼም ከሱ ተስፋ አትቆርጥም። የኔ ናታን ከኔ ናታን የኔ ናታን የህይወቴ ተስፋ ነው፣ እኔ ከሱ ተስፋ መቼም እንዳልቆርጥም እያለች ታበስራቸው ነበር። እንዲሁም ደግሞ ያፌት እንግዲህ ኤፍራታን በጣም እንደሚወዳት በጣም እንደሚያፈቅራት፣ አንቺ ለእኔ ከሆንሽ አንቺ ለእኔ እኔን ለማግባት ከፈረምሽልኝ ሙሉ ቤተሰቦችሽን ነጻ አደርጋለሁኝ፣ እንዲሁም ደግሞ የምትፈልጊውን ሁሉ ለአንቺ ለማድረግ ወደኋላ አልልም ብሎ ሲል እንደነበረ ታውቃላችሁ። ነገር ግን ኤፍራታ ደግሞ መቼም መቼም ከሱ ጋር እንደማትሆን ታውቃላችሁ። ያፌት የኤፍራታን አባት ገሎ አለ። የቤተሰቦቿን ቤት አስወርሶ የቤተሰቦቿን ቤት እንግዲህ ለጨረታ አውጥቶ የቤተሰቦቿን መኖሪያ ቤት እንግዲህ ያኔ አስወርሷል። ስለዚህ ብዙ ነገሮች አሉ በያፌት ላይ። ያፌት የሚያደርጋቸው ነገሮች ሁሉ በጣም ከባድ ዘግናኝ ነገሮች ከሰው ልጅ ከአንድ ሰው የማይጠበቅ ነገሮችን ነው እና ሲያደርግ የነበረው። ከሱ ጋር የሚሆንም ፍላጎቱም የላት ምንም ምንም የላትም። እና ኤፍራታ እንግዲህ በብልህነት ከሱ ልትርቅ ችላለች። እንግዲህ በትናንትናው እንግዲህ በሰሩት ቪዲዮ ላይ በጣም ደስ ያለ part ምንድን ነው? እሱ ከኔ በላይ ሰው የለም፣ ከኔ በላይ በቃ ጀግና የለም እያለ ሲያጎራ እንደነበረ ያው ናታን ብድግ ብሎ በጭንቅላቱ እንደዛ ፈንክቶታል ማለት ነው። ሲፈነክተው እንግዲህ ኤፍራታ ተስፋ ቆርጣ በቃ የኔ ናታን ቤተሰቦችን ነፃ እንዲያደርግልኝ ቤተሰቦች ከመከራና ከችግር እንዲተርፉልኝ ብዬ የማደርገውን ሁሉ መስዋዕትነት እከፍላለሁ ብላ ለእሱም ወዳ ሳይሆን በግድ ለመፈረም እጇ ሲንቀጠቀጥ already ፈርማለች ማለት ይቻላል። እንግዲህ በፈረመችበት ሰዓት እንግዲህ ናታን መጥቶ ነው ጭንቅላቱን ያለውና እሷም በጣም ደንግጣ ቀጥ ብላ ስታየው እሱ ነው፣ ሰማዩም መሬቱም ነው ድብልቅልቅ ያለባትና በቃ እቅፍ አድርጋ ናታን ደህና ነህ ስትለው ደህና ነኝ፣ አንቺ ደህና ነሽ? እኔ ደህና ነኝ፣ ከዚህ ሰፈር መውጣት አለብን፣ ካጠገቡ መራቅ አለብን ብላ ስትለው እሺ ብለው እየተርበተበቱ እየሮጡ ሲሄዱ ያንን የፈረመችበትን ወረቀት እንግዲህ ያንን ሉክ ተመልሶ መጥቶ ብድግ አድርጎ ቀዳዶ ጥሎታል። Already ሉኩ ላይ ፈርማበት ነበር። ምክንያቱም ያኔ አለውል በግዷ ነው የፈረመችው፣ ግዴታ ማለት ነው። ነገሮች ሁሉ ሲያስገድዷት ነው የፈረመችው እንጂ እውነት ወደው አይደለም ያፌትን። ነገር ግን ያፌትና ኤፍራታና ናታን ያው ከአጠገቡ ይሄዳሉ። እሱ እንግዲህ ያስበው ሌላ ሰው ነበር ያደረገው ያኔ እንደዛ ጭንቅላቱን የፈነከተው እንዲሁም ደግሞ በህይወቱ ላይ እንደዛ ያደረገው ሌላ ሰው መስሎት ነበረ የሚያስበው። ያስበው እሱ ናታን እዛው በመኪናው ውስጥ እንዳስቀመጥኩት እንደዛ በቃ ኮርተምትም አድርጌ እንደተኛ ነው ያለው ብሎ ነበረ። ነገር ግን በቃ ተስፋው ምንድን ነው? እሷ ሌላ ሰው አስመጥታ እንዳስደበደበችው እንዳስመታችው ነበር ያስበውና ደሙን እያዘራ አፈሩ ላይ ታውቃላችሁ አይታችኋል። እንደዛ ሆኖ እየሮጠ ናታንን አስቀመጠበት። ከፍቶ ሲያየው መኪናውን ከኋላ መኪና ናታን የለም። እንግዲህ ናታን መሆኑን ተረዳ። በጣም ተናደደ። በጣም በጣም ህይወቱ አደጋ ላይ እንደወደቀ በቃ ሁሉ ነገር ከሸፈ ብሎ ተስፋ ቆረጠና እንግዲህ አልሞት ባይ ተጋዳይ ተባባሪዎቹ ጋር እንዲሁም ደግሞ የሚያግዙት ተባባሪዎቹ ጋር እነሱ ጋር ደውሎ የጽዮንን ያዙ፣ ጽዮንና ቢኒያም አብረው መሆናቸውን information ደርሶኛልና እንደምንም ብላችሁ ይዛችሁ አምጡልኝ ብሎ ሲል እነሱም እንግዲህ አዎ አይቻቸዋለሁኝ፣ እዚህ እዚህ ቦታ አይቻቸዋለሁኝ፣ ትንሽ ደቂቃ ስጠንና እናሳውቃለን ብለው ሲሉት እሺ ብሎ በዛ በደቂቃ ውስጥ መልሶ ሲደውሉለት አይ ናታን ኤፍራታ ጽዮንና ቢኒያም ከዚህ ሰፈር እንደወጡ ሰምተናል፣ ስለዚህ ልናገኛቸው አልቻልንም ብለው ሲሉት እናንተ ህይወታችሁ የእናንተም ህይወት አደጋ ላይ እንደሚወድቅ አትጠራጠሩ። አንደኛ ጽዮንና ቢንያምን እንዲሁም ደግሞ ዳጊን ይዛችሁ መምጣት አለባችሁ። በእነሱ ህይወት ላይ እርምጃ ካልወሰድኩኝ እኔ ያፌት አይደለሁም እያለ ሲያጎራ እንደነበረ ታያላችሁና መጨረሻ ላይ እንግዲህ ናታንና ኤፍራታም ተያይዘው ቤታቸው ሄዱ። በስተመጨረሻም እንዲሁም ደግሞ ጽዮንና ቢንያም እዛው ቤት ጠብቋቸው። እውነት ለመናገር ደስ የሚለው part ምንድን ነው? አንደኛ ዳግምን ሊያስገድለው ነበረ። ዳግም እያስፈለገው ነበር። ነገር ግን ዳግም information ኑ ደርሶት እየተፈለገ መሆኑን ሲያውቅ ካለበት ቦታ ዘሎ ሩጦ አመልጧል። ሁለተኛም ደግሞ ቢንያምንና ጽዮንን ያያቸው ሰው ነበረ። እነሱ ተጠቁሞባቸው ነበረ። ከዛ ቦታ ላይ ሩጠው በማምለጣቸው ህይወታቸው ሊተርፍ ችሏል ማለት ነው። አሁን ላይ እንዴት ነው ነገሩ? አሁን ላይ እንግዲህ የሚያሳዝነው ይቺ ሉሊት የምትባል አረመኔ እንግዲህ በኤፍራታ ህይወት ላይ እንግዲህ ጣቷን እንትን ብላለች ማለት ነው። ያ ማለት መድኃኒት አብልታታለች። ገኒ ምግብ ሰርታ ለኤፍራታ ምግብ ልታቀርብ ወደ ፎቅ ወደ ክላሷ ልትወስድላት ስትል እያቀራረበች ሳለ እንግዲህ ይቺ ሹልኬት ሳታያት ገኒ ማለት ነው ከፖርታው አንስታ መድኃኒቱን የተቀመመ የተመረዘ መድኃኒት ከወጡ ጋር ቀላቅላ አስገብታበታለች። ገኒ ምንም የምታውቀው ነገር የለም። ያንን ወጥ ብድግ አድርጋ ለኤፍራታ ወደ ክላሷ ይዛ ሄዳለች ማለት ነው። ይዛ በሄደች ሰዓት እንግዲህ ኤፍራታ ስትበላ ምን ሆነች የሚለውን በቀጣይ ቪዲዮ ይዘን እንመጣለን። እውነት ለመናገር ይሄ ድራማ ድራማ መሆኑን እናውቃለን። ነገር ግን በጣም suspense ነው የሚያደርገው። እውነት ለመናገር በቃ በጣም emotional ነው የሚያደርገው እና የትናንትና ያፌትን ድራማ መሆኑን እናውቃለን። ነገር ግን ትውናው በቃ የሆነ ነገሩ አንዳንድ part ላይ በጣም ትምህርት የሚሰጥ ነገር አለና እሱን እሱን ስናይ እውነት ለመናገር በጣም ግሩም ነው። ስለዚህ ያው ደስ የሚል ነው። መጨረሻው ምን እንደሚሆን እንግዲህ አብረን እናያለን። እንዲሁም ደግሞ ኤፍራታ ምንስ ደረሰባት? ኤፍራታ ህይወት አሁን ላይ እንዴት ነው ኤፍራታ ህይወቷ፣ እንዲሁም ደግሞ ያለችበት ሁኔታ የሚለውን በቀጣይ ቪዲዮ ይዘን እንመጣለን። ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ነባሮች share፣ like ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አሌይኩም ወራህመቱላሂ ወበረካቱ።